የ14 ዓመቷ ተማሪ የትምህርት ቤቷ ደንብ ልብስ በወር አበባ ርሶ ከታየ ከሰዓታት በኋላ ራሷን ማጥፋቷ ተሰምቷል። እናቷ ቢያትሪስ ልጇ ካቢያንጌክ የመጀመሪያ ደረጃ ትምህርት ቤት በምትማርበት ወቅት አስተማሪዋ የደንብ ልብሷ ደም መራሱን ተመልክቶ አርብ ዕለት ከክፍል እንድትወጣ ብቻ ሳይሆን እንዳንጓጠጣት፣ ይህ ከሆነ ከሰዓታት በኋላም ልጄን በሞት ተነጥቄያለሁ ብለዋል። ይህንን ተከትሎም የልጅቷ ራሷን ማጥፋት ትክክለኛው ምክንያት መምህሩ መሆኑን አለመሆኑን ፖሊስ እያጣራሁ ነው ብሏል። የሴቶች ንጽህና መጠበቂያ ለመግዛት አቅሙ አልነበራትም። የወር አበባዋ ሲፈስ የተመለከተው አስተማሪ ግን ከክፍል አስወጥቶ ውጭ እንድትቆም አድርጓታል በማለት እናት ይከሳሉ። ከናይሮቢ በምዕራብ በኩል 270 ኪሎ ሜትር በሚገኘው የሀገሪቱ ክፍል እናቷን ጨምሮ ከ200 በላይ ወላጆች መምህሩ እንዲታሰር ትላንት ተቃውሟቸውን አሰምተዋል። ትምህርት ቤቱ በዚሁ ምክንያት የተዘጋ ሲሆን የተዘጋውን መንገድ ለማስከፈትም ፖሊስ አስለቃሽ ጋዝ ተኩሷል። ከ2 ዓመታት በፊት የወጣውን የኬንያ ሕግ ተከትሎ መንግስት ለሁሉም የአንደኛ ደረጃ ትምህርት ቤት ተማሪዎች የንጽህና መጠበቂያ ለማቅረብ ወስኗል። የሀገሪቱ የፓርላማ አባላት 4.5 ሚሊዮን ዶላር የሚያወጣውን የተማሪዎች ዓመታዊ የንጽህና መጠበቂያ ፍጆታ በሚገባ በየትምህርት ቤቱ ስለመድረሱ እያጣሩ ይገኛሉ።